የመጣሁበት ዓላማ ምንድን ነው? ዛሬ መስቀል አደባባይ፣ okay፣ መስቀል አደባባይ አይደለም። እኛ ኦርቶዶክሳውያን በቁማችን ከሞትን ቆይተናል። ኦርቶዶክሳውያን ክብር ከራሳችን ከራቀ ቆይቷል። ለምንድን ነው ክብር ከራሳችን የራቀ ካልን ሃይማኖቱን የማይጠብቅ ጫታም ትውልድ፣ መጠጣም ትውልድ፣ ዘሟሽ ትውልድ፣ ህብረ ቤተ ክርስቲያንን የማይጠብቅ፣ እኔ ብቻ በልቼ ልሙት የሚል፣ ከዳቦ ቤት ይልቅ ጭፈራ ቤት የሚከፍት፣ ከቤተ ክርስቲያን ይልቅ ዓለማዊ ነገር የሚያበዛ፣ ከእግዚአብሔር ቤተ መንግስት የራቅን ስለሆንን ክብር ከኛ እየራቀ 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 ከሄደ ቆይቷል። ለምን? ራሳችን በኃጢአት ተጨማልቀናል። እንደ እስራኤላውያን ታቦተ ሙሴን ሲያከብሩ ያከብራቸዋል። ታቦተ ሙሴን ሳያከብሩ ያዋርዳቸዋል፣ ያቀላቸዋል፣ ለአሕዛብ አሳልፎ ይሰጣቸዋል፣ ለጠላት አሳልፎ ይሰጣቸዋል። እኛም ስመ ክርስትና የሚባል ባዶ ቀፎዎች እንጂ በሃይማኖት እውነት የማንኖር ክፉና አመንዝራ ባዶ ትውልዶች ከሆንን ቆይተናል። በየጫት ቤቱ የሚገኘው ኦርቶዶክሱ፣ በየጭፈራ ቤቱ የሚገኘው ኦርቶዶክሱ፣ ትዳሩን የሚፈታው ኦርቶዶክሱ፣ night club የሚከፍተው ኦርቶዶክሱ፣ ዝሙት የሚሰራው ኦርቶዶክሱ፣ ጫት የሚያከፋፍለው ኦርቶዶክሱ፣ የሚገለው ኦርቶዶክሱ፣ የሚጋደለው ኦርቶዶክሱ፣ የሚያሳድደው ኦርቶዶክሱ፣ የሚሳደደው ኦርቶዶክሱ። ታዲያ ባዶ ትውልድ ሆነን ክብር ከኛ እንዴት አይራቅ? ሞገስ ከኛ እንዴት አይራቅ? ችግር ከኛ እንዴት አይመጣ? እርኩሰት ከኛ እንዴት አይሰፍንብን? የእግዚአብሔር ክብር ከኛ እንዴት አይርቅብን? የእግዚአብሔር አባትነቱ፣ ፍቅሩ፣ ቸርነቱ እንዴት ከኛ አይርቅብን? አሁን ችግራችን ነገሮች ሲመጡ ብቻ ተነካን ተነካን መቻለንና ሲጀመር ቤተ ክርስቲያኑ በሙስና የጨቀየ ነው። ቤተ ክርስቲያን ሰው የሚቀጠር በባለፈው ተናግሬያለሁ። ቤተ ክርስቲያን አገልጋይ የሚቀጠረው በሙስና፣ ስንት ብር አለ፣ ከየት ነው የመጣ፣ ማን ነው ወገን የሚባልበት ሀገር ኢትዮጵያ ቁጭ ብለን ሃይማኖታችን ተደፈረች፣ ሃይማኖት ምሽቱን ፈቶ የሚቀድስባት አገር ኢትዮጵያ፣ ምሽቱን ፈቶ ሌላ ምሽት አግብቶ ታቦት የሚሸከምባት ኦርቶዶክስ። ይሄ ሁሉ ከኛ ክብር የራቀ ነው። ከእግዚአብሔር ጋር ከተራራቀን ቆይተናል። ክብራችን ከተወሰደ ቆይቷል። ክብራችን ከኛ ከራቀ ቆይቷል። ማንነታችን ከኛ ከራቀ ቆይቷል። ጸጋችን ከተወሰደ ቆይቷል። በባዶቻችን በአፋችን ብቻ የምንኖር ኦርቶዶክሳውያን እንጂ በሃይማኖት የማንኖር ኦርቶዶክሶች ነን። ውሸታም፣ አመንዝራ፣ እኔ ብቻ በልቼ ልሙት፣ እኔ ብቻ ጠጥቼ ልሙት፣ እኔ ብቻ ዘፍኜ ልሙት፣ እኔ ብቻ ገድዬ ልሙት የምንል ተንኮለኞች ከሆንን ቆይተናል። በአመንዝራነታችን የሚወዳደረን አጧል። በጫትነታችን የሚወዳደረን አጧል። በጭፈራነታችን የሚወዳደረን አጧል። በተንኮላችን የሚወዳደረን አጧል። በእኛነታችን ቆሽሸናል። ዛሬ በመስቀል አደባባይ ስለመጣ አይደለም። ኢትዮጵያ ውስጥ ቅዱስ ጊዮርጊስ ቢራ የሚለውን የሚጠጣው ኦርቶዶክሳዊ ነው። ስለ ሃይማኖቱ፣ ስለ እግዚአብሔር ፍቅር አንገቱን የሰጠውን በአጽሙ የተፈጨውን ጊዮርጊስ ቅዱሱን ቢራ የሚጠጣ ኦርቶዶክሱ ነው። ኦርቶዶክሱ ነው የቅዱስ ጊዮርጊስን company የሚያበለጽገው። ይህን ሳናስከብር መስቀል አደባባይ ተወረሰብን፣ ሄደብን። እንዴ ቴዲ አፍሮ ሲዘፍን የፍቅር ጉዞ ነው ይላል። መጥቶ ቅድም post አድርጌ የፍቅር ጉዞ ነው የቴዲ አፍሮ። ኧረ እባክህ መጽሐፍ ቅዱስ ላይ ከአስርቱ ትእዛዛት አንዱ አትዝፈን የሚለውን እረሳኸው እንዴ? መስቀል አደባባይ ሲዘፈንበት ማን ነው ዝም ያለው? መስቀል አደባባይ ሲጨፈርበት ማን ነው ዝም ያለው? እነዚህ እኮ እናምልክ ነው ያሉት እኮ ያምልኩ። እነዚህ እኮ እንውረስ ከሚለው ቃል ውጪ እናምልክ እንዴ እየጨፈሩበት ሰው እየሞተበት መስቀል አደባባይ ባዛር እየተሰራበት እርኩሰት እየተደረገበት ተው እንጂ አንደባበቅ፣ እውነቷን ማናውጣት እንጂ። ቴዲ አፍሮ ኮንሰርት እየሰራበት አይደለም ወይ? ስንት ጭፈራ እየተጨፈረበት አይደለም ወይ? ስንት ክፉ ነገር እየተነገረበት አይደለም ወይ? ማን አስጠበቀው? ማንም የለማ። አተው የሚል አባት የለ። ኦርቶዶክሱ በየጫት ቤቱ ነው፣ በየሙዚቃ ቤቱ ነው፣ በየጭፈራ ቤቱ ነው፣ በየ night club ኡ ነው፣ በየሐሺሽ ቤቱ ነው ኦርቶዶክሱ፣ በየጦር ሜዳው ነው ኦርቶዶክሱ። የለም የለም። ባለቤቱን ካልፈሩ አጥሩን አይነቀንቁ አለ አገሬ ሰው። እኛ ራሳችን ማስከበር ያቃተን ሰዎች እኮ ነን እኮ። እኛ ራሳችን መጠበቅ ያቃተን ሰዎች እኮ ነን እኮ። እኛ ራሳችንን በራችንን ከፍተን ኑ ግቡ ብለን ካስገባናቸው እኮ ቆይተናል። እኛ ራሳችን እኮ ኑ ድፈሩን ካልናቸው እኮ ቆይተናል እኮ። ምን አዲስ ነገር አለው? አዲስ ነገር አለው? የለውም። ምክንያቱም እዛ ጋር ኮንሰርት ሲደረግ አንደኛ ስለ ፍቅር ነው፣ ስለ ፍቅር ነው። ኧረ እባክህ ቴዲ አፍሮ አምላክህ ነው እ? አረ የኢትዮጵያ አርቲስቶች አምላኮችህ ናቸው። አረ እባክህ እ? ዘፈን ኃጢአት ነው ተብሎ በመጽሐፍ ቅዱስ ላይ ስለ ሀገር ነው የዘፈነ፣ ስለ ፍቅር ገደል ትገባለህ ከዘፋኙ ጋር። ይሄው ዛሬ በየቤተ ክርስቲያኑ እነሱ በማርሽ ባንድ ይታጀባሉ፣ አንተ በቦምብ ትበተናለህ። ምክንያቱም ክብርህን ያዋረድክ ሰው ነህ። ክብሬን ያዋረድኩ ሰው ነኝ። ክብርሽን ያዋረድሽ ሰው ነሽ። ከዛ ከአምላክሽ ትእዛዝ ይልቅ ዘፈንን ያከበርሽ ነሽ። ዘፈንን ያንጠለጠልክ ነህ። ዘፈን ላይ ፊት ያልክ ትውልድ ነህ። ስለዚህ ትቀጣለህ። እኛ ማለት እስራኤላውያን ነን። እግዚአብሔርን ስናከብረው ያከብርናል፣ ካላከበርነው ያዋርደናል። ክብራችን ከኛ ይወስደዋል። ጸጋችን ከኛ ይወሰዳል። ማንነታችን ከኛ ይወሰዳል። አዎ ኢትዮጵያ ትዋረዳለች፣ ህዝቦቿ ይዋረዳሉ። ምክንያቱም አመንዝራ ትውልድ፣ ዘፋኝ ትውልድ፣ አጨርባሪ ትውልድ፣ ውሸታም ትውልድ፣ አፈቀላጤ ትውልድ እንዴ ማን ነው? እኔ ቆይ ቆይ እስኪ ማን ነው ጭፈራ? ሙስሊም ጭፈራ ቤት ሲከፍት አይታችሁ ታውቃላችሁ? የለም። ሙስሊም ጫት ቤት አለው የራሱ ይቃሙ አያገብ። ጫት ቤቱን የሚያበረክትለት ማን ነው? የሚያከፋፍለው ክርስቲያኑ። ማን ነው ጫት ቤቱ ገብቶ የሚቅመው? ክርስቲያኑ። ማን ነው በየ night club ኡ ልብሱን አውልቆ የሚራመደው? ክርስቲያኑ። ማን ነው ጡቷን አውጥታ የምትራመደው? ሴቷ ኦርቶዶክሷ። ማን ነው ቂጧን እያሳየች የምትሄደው አዲስ አበባ? ክርስቲያኗ ኦርቶዶክሷ። ማን ነው? ማን ነው? የለም። ክብራችን ተዋርዷል። እኛ ራሳችን ዝቅ ብለናል። ራሳችን ለባርነት ለኃጢአት አሳልፈን ሰጠናል። እንዴ አሁን እኮ እነ ምረታ የሚቀሰቅሱት ትውልድ እኮ የለም እኮ። እነ ምረታም እኮ በዝም ብሎ እኮ ነው እየደከመ እኮ ነው ያለው ወንድማችን እኮ። ምክንያቱም ትውልዱ ደንዝዟል። በጫት ደንዝዟል፣ በዘፈን ደንዝዟል፣ በዝሙት ደንዝዟል፣ በመጠጥ ደንዝዟል። ማንን ነው የሚቀሰቀሰው? የሚቀሰቀስ ትውልድ እኮ የለም እኮ፣ የለም እኮ የለም። ሁሉ በየጫት ቤቱ ነው። ሁሉ በየ night club ኡ ነው። ሁሉ በየዝሙት ቤቱ ነው። ሁሉ በየክፉ ቤቱ ነው። የሚቀሰቀስ ትውልድ እኮ የለም እኮ። ምክንያቱም ደንዝዟል ትውልዱ። የሚያዳምጥ ትውልድ የለም። የሚሰማ ትውልድ የለም። የለም፣ የለም፣ የለም። ስለዚህ አሁን መስቀል አደባባይ በፊት ቅዱስ ጊዮርጊስ የሚለውን ቢራ ማን ነው ማስቆም የቻለ? ቅዱስ ጊዮርጊስ የሚለውን ቢራ ማን ነው ማስቆም የቻለ? የለም። ማን ነው ግን የሚጠጣው አብሮ ቅዱስ ጊዮርጊስ ቢራ የሚለውን? ክርስቲያኑ ኦርቶዶክስ ነው። ዳቅ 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 ዳቅ፣ wow ጊዮርጊስ ቢራ ይመቸኛል። ማን ነው የሚጠጣው ቅዱስ ጊዮርጊስን? ክርስቲያኑ ነው። ማን ነው ቆርቂውን የሚልጠው? ክርስቲያኑ ነው። ማን ነው night club ኡን የሚመራው? ኦርቶዶክሱ ነው። ማን ነው? ቅዱስ ጊዮርጊስ የሚለውን ቢራ ማስቆም ያልቻልክ ትውልድ ስለ መስቀል አደባባይ ወጥቶ መናገር እኔ አይምር እንትን አይል። ምክንያቱም እነዚህ ሰዎች ማንኛውም ኢትዮጵያዊ ባለው ነገር ላይ መጠቀም ይችላል። ነገር ግን ችግሩ እንወርሳለን የሚባለው ችግር ብቻ ነው። ችግሩ እኔ እነሱ ወጥቶ ስላመለኩበት እኔ ተቃውሞ የለኝም። ምክንያቱም ሲዘፈንበት ዝም ያልክ ትውልድ፣ ባዛር ንግድ ሲደረግበት ዝም ያልክ ትውልድ፣ ሰው ሲሞትበት ዝም ያልክ ትውልድ አሁን ለምን ሰው ተዘመረበት? እኔ መብታቸው መብታቸው ነው፣ መብታቸው ነው። እኔ መብታቸው ባይ ምክንያቱም ትናንትና ኮንሰርት ማስቆም ያልቻልን ትውልዶች፣ ትናንትና ሌላ ነገር ማስቆም ያልቻልን ትውልዶች ለምን አመለካችሁ? እኔ አልልም፣ እኔ አልልም። ይሄ ራስን ወዶ ማንም ሰው በኢትዮጵያ እኩል ነው። የለም፣ እኩል ነው፣ እኩል ነው። እንደዚህ የሚባል ነገር የለም። ማንም ሰው በኢትዮጵያ እኩል ነው። ሲዘፈንበት አላስቆምክም። እኔ እንደዚህ ነው የምለው። ሲዘፈንበት መስቀል አደባባይ ሲረክስ፣ በዘፈን በጣዖት ሲረክስ አላስቆምክም፣ አላስቆምሽም። እንደዚህ ነው እውነቱ። ይሄ ቢመርህም ዋጠው ዋጩ። ሁሉም ኢትዮጵያዊ በኢትዮጵያ ምድር ላይ እኩል ነው። አለቀ። እንደዛ።